አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? በሸገር ታይምስ የተዘጋጁ ወደ እናንተ የሚደርሱ የተለያዩ የመረጃ ጥንቅሮቻችን አሁንም እንደቀጠሉ ናቸው። በዕለተ ረቡዕ ሚያዝያ 19 ቀን 2014 ዓ.ም የሸገር ታይምስ የመረጃ ጥንቅሮች አዳዲስ መረጃዎችን እንደሚከተሉ እናጋራችኋለን። ድምፁን ያጠፋው የመከላከያ ሰራዊትና የኦነግ ሸኔ ጦርነት የመረጃ ጥንቅራችን ማጠንጠኛ ነው። የመከላከያ ሰራዊት ድሮኖችን በኦነግ ሸኔ ላይ መጠቀም እንደጀመረ ከስፍራው የወጡ መረጃዎች እየጠቆሙ ነው። የኢትዮጵያ መከላከያ ሚኒስቴር ወደ ኢትዮጵያ አንመጣም ስላሉት የመከላከያ ሰራዊት አባላት ጉዳይ ዛሬ ዝምታውን ሰብረዋል። በጉዳዩ ላይ የተሰጠውን ምላሽ የመረጃ ጥንቅራችን ይመለከተዋል። እንደተለመደው እንድትሰሙን አብራችሁ እንድትቆዩ የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን ጋብዘናችኋል። ወደ ዝርዝሩ እናምራችሁ። ድምፁን ያጠፋው የመከላከያ ሰራዊትና የኦነግ ሸኔ ጦርነት በመሀል ሸዋ። መከላከያ ድሮኖችን በኦነግ ሸኔ ለመጠቀም እንደጀመረ ከምስራቅ ወለጋና ምዕራብ ሸዋ አዋሳኝ የገጠር ቀበሌዎች የወጡ መረጃዎች ያሳያሉ። ከሰሞኑ በመንግስት መገናኛ ብዙኃን የኢትዮጵያ ሕዝብ ተወካዮች ምክር ቤት አሸባሪ ብሎ የፈረጀውን የሸኔ ቡድን አመራሮቹን የስልክ ምልልስ በመጥለፍ የኃይል መበታተን እንደገጠማቸው በሚወሰድባቸው ወታደራዊ እርምጃም እየተዳከሙ እንደሚገኙ የሚገልጽ ነበረ። ከስፍራው የሚወጡ ምንጮች እንደሚጠቁሙት ግን በሁለቱ ኃይሎች መካከል ድምፁን ያጠፋ ውጊያ እየተካሄደ መሆኑን የሚያሳዩ ናቸው። ጠቅላይ ሚኒስትር አብይ ታጣቂ ቡድኑ የመንግስት ወይንም የብልጽግና ከፍተኛ አመራሮች ድጋፍ እንደሚያደርጉለት፣ የደህንነት መረጃዎችንም አሾልከው እንደሚሰጡት በግልጽ የተናገሩበት አጋጣሚ ተፈጥረዋል። ከቀበሌ እስከ ወረዳ ተረማምደው ግብር እስከ መሰብሰብ የደረሱትን የታጣቂ ቡድኑ አባላትን በምዕራብ ወለጋና በቤኒሻንጉል ጉሙዝ ክልል አዋሳኝ አካባቢዎች የሚንቀሳቀሱት የኦነግ ሸኔ ታጣቂ ቡድን አባላት እስከ ሸዋ የተለያዩ አካባቢዎች ዘልቀው የገቡበትን ሁኔታ በተመለከተ ህብረተሰቡ ለምን ደበቃቸው ብሎ ከወታደራዊ መፍትሄዎች የተሻገሩ አማራጮችን ማየትም መመልከትም አስፈላጊ እንደሆነ ጠቅላይ ሚኒስትሩ መጠቆማቸው ይታወሳል። በርካቶች በኦነግ ሸኔ ላይ ድሮን ለምን አትጠቀሙም የሚል ጥያቄ ያቀርባል የሚሉት ጠቅላይ ሚኒስትሩ በጉዳዩ ላይ በሰጡት ምላሽ የሸኔ ስብስብ እንደ አንድ ተዋጊ ኃይል ፊት ለፊት የሚፋለም ሳይሆን ጫካ ውስጥ ገብቶ ወይንም ተደብቆ የሚሽሎከለክ፣ አሳቻ ጊዜ ጠብቆ ጥቃት ለማድረስ፣ ንብረት ለማውደም፣ በንጹሐን ላይ ጥቃት ለመፈጸም የሚዘምት ስብስብ ነበር ሲሉ የገለጹት። ዛሬ የወጣ መረጃ እንደሚያሳየው ግን መንግስት በኦነግ ሸኔ ላይ ተዋጊ ድሮኖችን በወለጋና የሸዋ አዋሳኝ ስፍራዎች እየተጠቀመ መሆኑን የሚያሳይ ናቸው። የፌዴራል መንግስት በስፋት በኦሮሚያና ቤኒሻንጉል ጉሙዝ ክልል አዋሳኝ አካባቢዎች የሚንቀሳቀሰውን ታጣቂ ኃይል ላይ በሰው አልባ አውሮፕላን ወይንም ድሮን የታገዘ ጥቃት እየፈጸመ እንደሚገኝ ነው የአካባቢ ባለስልጣናት፣ ነዋሪዎች እንደዚሁም የታጣቂ ቡድን ቃል አቀባይ ነግረውኛል ይላል የቢቢሲ ዘገባ። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና የፌዴራል መንግስት አሸባሪ ሲል የፈረጀውን ሸኔ ለማጥፋት ለአንድ ወር የሚዘልቅ የተጠናከረ ወታደራዊ ዘመቻ መጀመሩን ከጥቂት ሳምንታት በፊት የክልሉ መንግስት አስታውቆ ነበር። ይህንን ተከትሎ ባለፉት ሳምንታት በተለይ በምዕራብ ሸዋ ዞን በሁለቱ አካላት መካከል ጠንካራ ውጊያ ሲካሄድ መቆየቱን የአካባቢው ነዋሪዎች ይናገራሉ። በምዕራብ ሸዋ ዞን አቡነ ግንደበረት ወረዳ የሚገኙ ነዋሪዎች በአካባቢው በታጣቂ ቡድኑና በመንግስት ኃይሎች መካከል ከፍተኛ ውጊያ ሲካሄድ መቆየቱን ይናገራሉ። ነዋሪዎች ባለፈው አርብ ሚያዝያ 14 ቀን 2014 ዓ.ም ግንደበረት ወረዳ በደጎማ ኮቢ ቀበሌ መንግስት በፈጸመው የአየር ጥቃት በሲቪል ነዋሪዎች ላይ ከፍተኛ ጉዳት መድረሱን ቢቢሲ በዘገባው አትተዋል። የቢቢሲ ዘገባ እንደሚያሳየው ከሆነ በዚች ቀበሌ ምሽት 12 ሰዓት ላይ በተፈጸመ የአየር ድብደባ 25 ንጹሐን ሰዎች ተገድለዋል ባይ ነው። 400 ሰዎች በሚኖሩባት በዚያች ቀበሌ ጥቃቱን በመሸሽ አንድም ሰው መንደር ውስጥ እንዳልተገኘም፣ ወደ ጫካ ገብተው እንደተደበቁም ዘገባው አትተዋል። የምዕራብ ሸዋ ዞን ኮሚኒኬሽን ቢሮ ኃላፊ ተስፋዬ ሚሬሳ በበኩላቸው በአካባቢው መንግስት በድሮን የታገዘ ጥቃት መሰንዘሩን በመግለጽ በአየር ጥቃቱ ንጹሐን ሰዎች ስለመጎዳታቸው ግን መረጃ የለኝም ባይ ነው። መንግስት ሙሉ አቅም ተጠቅሞ እርምጃ እየወሰደ ነው። ሲቪል ሳይጎዳ ድሮን ጥቅም ላይ ውሏል። በዚህ አካባቢ ያለን መረጃ ጉዳት የደረሰበት የኦነግ ሸኔ ስብስብ እንጂ ሲቪል ሰዎች ላይ አይደለም። አካባቢያቸውን ለቀው የወጡ ሲቪሎች እንዳሉ ግን መረጃ አለን ሲሉ ነው ምላሽ የሰጡት። የታጣቂ ቡድኑ ቃል አቀባይ ኦዳ ተርቢ በተመሳሳይ መንግስት በሰራዊታቸው ላይ የድሮን ጥቃት መሰንዘሩን ገልጸው በአየር ድብደባው ወታደራዊ ስኬት አላገኙም፣ ይልቁንም ሲቪሎች ናቸው እየተጎዱ ያሉት። ደጎማ የሚባል ቦታ ሶስት ቤቶች ተቃጥለዋል። እኛ ላይ የደረሰ ጉዳት የለም። የሚያሳስበን በሲቪሉ ህዝብ ላይ የሚደርሰው ጉዳት ነው ሲሉ መመለሳቸውን የቢቢሲ ዘገባ ያሳያል። የኦሮሚያ ክልል ከቀናት በፊት ሸኔን የማጽዳት ዘመቻው ተጠናክሮ መቀጠሉንና ይህ ወታደራዊ ዘመቻ የተፈለገለትን ኢላማ እያሳካ እንደሆነ በመግለጫ ይፋ አድርጎ ነበር። ይሁን እንጂ የታጣቂ ቡድኑ ቃል አቀባይ ኦዳ ተርቢ ወታደሮቻችን እየተዋጉ ነው፣ ድል እንጂ ሽንፈት አልገጠመንም፣ ከ400 በላይ ወታደሮችን ማርከናል፣ የተለያዩ ጦር መሳሪያዎችንም በእጃችን አስገብተናል ሲሉ ምላሽ መስጠታቸውንም ዘገባው አትተዋል። ነዋሪዎች በምዕራብ ሸዋ ዞን አቡነ ግንደበረት ወረዳ የመንግስት ጥቃትን ተከትሎ የታጣቂ ቡድኑ አባላት አካባቢውን ጥለው ወጥተዋል ቢሉም ቃል አቀባዩ ግን ለወታደራዊ ስትራቴጂ ቦታ ይቀያይራሉ እንጂ አልወጡም ሲሉ ምላሽ ሰጥተዋል። የምዕራብ ሸዋ ዞን ኮሚኒኬሽን ቢሮ ኃላፊ ተስፋዬ ምሬሳ ባለፉት ቀናት በዞኑ በሚገኙ በርካታ ወረዳዎች ኦነግ ሸኔን የሚያወግዙ ሰልፎች ህዝቡ አከናውኗል ይላሉ። ሸኔ በህዝቡ ላይ የሚያደርሰው ስቃይ እጅግ የተባባሰ በመምጣቱ በዞኑ ባሉ በርካታ ወረዳዎች የተቃውሞ ሰልፎች እየተካሄዱ ነው። ታጣቂዎችን የሚቃወሙ ሰልፍ እየተካሄደ ያለው ታጣቂዎቹ በሚንቀሳቀሱባቸው ወረዳዎች ውስጥ ነው ብለዋል።
ወደ ሁለተኛ ጉዳያችን አመራን። ውድ የሸገር ታይምስ ቤተሰቦች፣ ወደ ኢትዮጵያ አንገባም ላሉት ወታደሮች የኢትዮጵያ መከላከያ ሚኒስቴር ምላሽ ሰጥተዋል። ወደ ሀገራችን አንገባም ያሉ የቀድሞው የኢትዮጵያ ሀገር መከላከያ ሰራዊት ሰላም አስከባሪ አባላትን ጉዳይ በተመለከተ የመከላከያ ሰራዊት በሰጠው መግለጫ ጉዳዩ ህወሓት የኢትዮጵያ መከላከያ ሰራዊት ሰሜን ዕዝን በማጥቃት ወደ ስልጣን መመለስ፣ ኢትዮጵያን መግዛት፣ ይህ ካልተሳካ ደግሞ የራስን እድል በራስ መወሰን በሚል ክልሎችን በመገነጣጠል ኢትዮጵያን የማፍረስ ዓላማ ይዞ ከነበረው የጥቅምት 24 ቀን 2013 ዓ.ም ጥቃት ጋር ይገናኛል ባይ ነው። አሸባሪ ቡድኑ በሰሜን እዝ ሰራዊታችን ላይ ጥቃት ከመፈጸሙ አስቀድሞ በመከላከያ ሰራዊት ውስጥ የሚገኙ ትግረኛ ተናጋሪዎችን ስሜት በመቆስቆስ ወይንም infiltrate በማድረግ ለእኩይ ዓላማቸው በማዘጋጀት የሰሜን እዝ መከላከያ ሰራዊታችን ላይ ጥቃት በመክፈት ሰራዊታችንን ከውስጥና ከውጭ እንዳጠቃ ይታወቃል ባይ ነው የመከላከያ ሚኒስቴር ምላሽ። የህግ ማስከበርና የህልውና ዘመቻው ሲጀመር ከመከላከያ ሰራዊታችን ጋር አብረው ሲሰሩ የነበሩ ከወታደር እስከ ከፍተኛ አመራር ያሉ ትግረኛ ተናጋሪዎች ለዘመቻው ስኬትና እርስ በርስ እንዳንማታ ሲባል ደመወዝና ቀለባቸው ሳይቋረጥ በቤታቸው እንዲቆዩ መደረጉንም መታወስ አለበት ባይ ነው የሚኒስቴሩ መግለጫ። ከሰሜን እዝ ጥቃት በፊት ወደ ውጭ ሀገር ሰላም ለማስከበር የተላኩ ትግርኛ ተናጋሪዎች ግን በሰራዊቱና በተልእኮው ላይ ችግር አይፈጥሩም በሚል በስራቸው እንዲቀጥሉ መደረጉን ነው የገለጸው። ሆኖም ግን ህወሓት የትግርኛ ተናጋሪ መከላከያ ሰራዊት አባላት ወደ ሀገራቸው እንዳይመለሱ በውጭ በሚገኙ የወያኔ ቅጥረኞች የሐሰት ፕሮፓጋንዳ በመንዛቱ በአባላቱ ላይ ውዥንብር እንደፈጠረ ነው መግለጫው የሚያሳየው። ሀገር ቤት ከተመለሳችሁ ትታሰራላችሁ የሚል የማስፈራሪያ ውሸት በመንዛትና በዘረኝነት በመቀስቀስ ሀገራቸውንና ተቋማቸውን ሲያገለግሉ የነበሩ የትግራይ ተወላጅ ሰራዊት አባላትን የማስኮብለል ስራ ተሰርቷል ባይ ነው። የሰራዊቱ አባላቱ ተቋማቸውንና ሀገራቸውን ጠልተው ሳይሆን ወያኔ በሰራው አፍራሽ ስጋት ገብቷቸው የተወሰኑ ወታደሮች ሰላም ማስከበር በሄዱበት ሀገር ቀርተዋል። ወያኔ ጥቂት አፍራሾችን በውስጣቸው የመፍጠር እኩይ ዓላማው አስፈጻሚ አድርጓቸው እንደነበርም መታወስ አለበት ሲል አክለዋል። ከዚህ ቀደምም በዳርፉር ተልዕኮ ላይ ተሰማርተው የነበሩ ወደ ሀገር ቤት እንዲመለሱ ሲደረግ በተመሳሳይ ውዥንብር ጥቂት ወታደሮች እንደቀሩም አስታውሰዋል። ሱዳን ከሚገኘው ሳምሬ ተቀላቅለው ሲዋጉ የሞቱም የቀድሞ መከላከያ ሰራዊት አባላት እንደነበሩም አስታውሰዋል። ይሁን እንጂ ሁሉንም ጫና ተቋቁመው ሀገርና ተቋማቸው የሰጣቸውን ግዳጅ ፈጽመው ለተመለሱ የትግረኛ ተናጋሪ መከላከያ ሰራዊት አባላት ሚኒስቴሩ ምስጋናውን ችሯቸዋል። በህግ ማስከበር የህልውና ዘመቻው ወቅት በቤታቸው እንዲቆዩ የተደረጉና ከሰላም ማስከበር የተመለሱ በሺዎች የሚቆጠሩ የትግረኛ ቋንቋ ተናጋሪ የሰራዊት አባላት እንደዚሁም ሲቪል ሰራተኞች ዛሬም የተቋም አባላት ስለሆኑ መብታቸውና ጥቅማቸው ይከበራል ባይ ነው መከላከያ ሚኒስቴር። አሁን ያለው ግጭት በማናቸውም አግባብ ከተፈታ ወደ ስራቸው ተመልሰው ሀገራቸውን ያገለግላሉ በሚል አቋም እየተሰራ ይገኛል ሲልም አስታውቀዋል። አሁንም በሰላም ማስከበር ተልዕኮ ለሚገኙ ከሰራዊት ግዳጅ ለተመለሱ ለጊዜው ከስራ ውጭ ሆነው ነገር ግን ደሞዝና ጥቅማ ጥቅማቸው ተጠብቀው የሚገኙ ወታደሮች በህወሓት አፍራሽ ፕሮፓጋንዳ ሳይንበረከኩ ሀገራቸውን እንዲያገለግሉ፣ ቤተሰባቸውን እንዳይበትኑ፣ ጥቅማቸው እንዳይቋረጥ፣ በክህደት ታሪክ እንዳይመዘገቡ የኢትዮጵያ መከላከያ ሚኒስቴር የግብዣ ጥሪ አስተላልፌያለሁ ሲል ዛሬ ባወጣው መግለጫ ይፋ አድርገዋል። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት አብራችሁ እንድትቆዩም በአክብሮት ጋብዘናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።